አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች እንደምን ሰንብታችኋል? ለዛሬው ፕሮግራማችን ወደ እናንተ ለማድረስ ያሰናዳነው አጫጭር ቂሷዎችን ሲሆን እነዚህ ቂሷዎች አስተማሪ ናቸው፣ ቁም ነገር አዘል ናቸው ብለን ከተለያዩ ምንጮች የሰበሰብናቸውን ቂሷዎች ይሆናል። እስከ ፕሮግራማችን መዳረሻ አብራችሁን ቆዩ። መልካም ቆይታ። ሴትዮዋና ጂኒው። አንድ ሰው ሚስቱ ጂኒ እንደያዛ ሲያደርጋት ጂኒ ሳይዛት አይቀርም ይልና እንዲቀራባት ወደ አንድ ሸህ ይዟት ይመጣል። ከተቀራባት በኋላ ጂኒው ለመውጣት ዝግጁ እንደሆነና ለመውጣት ግን አንድ መስፈርት እንዳለው ይናገራል። ካለ መስፈርት ነው መውጣት ያለብህ በማለት ሼኩ ያስተባብላሉ። ጂኒውም እስቲ መስፈርቱን ስሙኝ። ሼኩም እሺ ተናገር። ጂኒው እወጣና ባሏ ውስጥ እገባለሁ። ባልየው ይህን ሲሰማ በድንጋጤ ብድግ ይልና በፍጹም አይሆንም ይላል። ጂኒውም ለምን በሱ አካል ልገባን እንደፈለግኩ ታውቃለህ ይላቸዋል ሸህየውን። ሸህየውም ለምንድን ነው? ጂኒው ሰላት አይሰግድም። ሼኩም ባልየውን ጂኒው ባለው ትስማማለህ ወይ ብሎ ጠየቀው። ባልም እረ በፍጹም እንደማይስማማ ተናገረ። ሼኩም ለጂኒው ከሴቷ ውጣና ከቤታቸው አቅራቢያ ሁን፣ ሰላት የማይሰግድ ከሆነ ግን ትገባበታለህ የሚል ሐሳብ አቀረበለት። ጂኒውም ተስማማ። ከጊዜያት በኋላ ሴቲቱ ሼኩን ለማመስገን ደወለች። ሼኩም ስለ ባሏ ሁኔታ ጠየቃት። ሚስትም እንዲህ ብላ መለሰች፣ የመስጂድ በር የሚከፍተው እሱ ነው፣ አንዲት ሰላት አምልጠው አታውቅም አለቻቸው። የሚገርመው ሚስት ሲጀመርም ጂኒ አልያዛትም ነበር። ባሏ ሰላት ስለማይሰግድ ጂኒ እንደያዘው ሰው መስላ ባሏ ሰጋጅ እንዲሆን ከሸይኩ ጋር ተነጋግረው የፈጠሩት ዘዴ ነበር። ማሻአላህ እንግዲህ በዱንያም ባኼራም ለባሏ ቅጣትን የምትፈራለት ባሏን ከልቧ የምትወድ ምርጥ ሴት ማለት ይህች ሴት ነች። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች ቻናላችንን subscribe፣ ቪዲዮቻችንን like እና share በማድረግ እንድታበረታቱን እንጠይቃለን።